ባለመግባባት ምክንያቶች እርስ በርሳችን ለማባላት እየሄዱበት የነበረ ርቀት በዚህ ልክ ስንገናኝ ቅደዳል። የመጀመሪያው ነገር መሀል ላይ ወዲያና ወዲህ የሚያደርግ ግለሰብ ከአንድነቱ ከጠቅላዩ ከአፋሃባ ከአፋሃድም ያ ማለት ምንድን ነው? ትግላችን አመት የሚያቆየውን 2 አመት ሊታገልለት የሚፈልግ፣ 2 አመት የሚያቆየውን 4 አመት 5 አመት በዛው ላይ ጥቅሙን ለማይክሮ ሰከንድ በየቀኑ ማሰባሰብ የሚፈልግ ሰው ወርቁን አራጅ፣ ቆራጭ፣ ፈላጭ፣ ወርቁን ገዳይ፣ ወርቁን በካራ አይደለም። የሰው ልጅ እኔ እንስሳትን በካራ አርጄ አላውቅም፣ ልትገልኝ ካልመጣ። በዛ ውጭ በመሪዎቻችሁ በኩል ወርቁ እንደሚያርድ፣ ወርቁ እንደሚቆርጥ፣ እንደሚፈልጥ ተደርጎ የተወራው ወሬ ከእውነት የራቀ፣ እናት አባት የሌለው፣ በእርግጠኝነት ውጊያ ንግባና ቀድመ ከገባህ ትሳስታለህ፣ ወይኔ ነው የምትል። አንተ አንድ ሰራዊት እንዲቆስልብኝ አልፈልግም። በዚህ ትግል 5 ጊዜ ቆስያለሁ። በዚህ ትግል 5 ጊዜ ቆስያለሁ። ስለዚህ የእናንተን ክፋት ማየት የማልፈልግ፣ የምመራውን ሰራዊት ቢርባው እንኳን እንቅፋት ቢመታው እንኳን እንባ የሚተናነቅ የወንድማችሁ እንደሆነ የምታውቁት ይበላል። ከዛ ውጭ ነገ ከነገ በኋላ በተግባር ስታይ ደግሞ ተግባሩን ታውቃለህ። አፋሃድና አፋብሃ የራሱ የሆነ ርዕዮት አለ። ርዕዮቱ ምንድን ነው? ላስረዳ እችላለሁ። አፋሃድ ርዕዮቱ ኢትዮጵያ ነው። ኢትዮጵያ 85 ብሔር ብሔረሰብ አላት። 85 ብሔር ብሔረሰብን አድናለሁ ብሎ ተነስቷል። ማን? አፋሃድ ወይም እናንተ የነበራቸው 85 ብሔር ብሔረሰብ ደግሞ እንደ ኢትዮጵያ አማራን ለማጥቃት ትናንትና ትግራይ፣ ዛሬ ኦሮሞና ኦነግ ሸኔ ታረደና ይገኛል። ሻሸመኔ ላይ 2008 እንደ ጲላጦስ ተዘዝቀው የተቃጠሉትን ወንድሞቻችን አታስታውሱም ይሆን ዘንድ ወለጋ ላይ አማራ ነው እያለች የታረደችው ሕፃን፣ እናቶቻችን እርጉዝ ሁና 6 ወር 7 ወር ሁናታ ይሄ ነፍጠኝነት ይሆናል ነገ ፋኖ ይሆናል ተብላ የታረደችው እናት ነፃ ሞትን እንድትሞት ደግሞ ግለሰቦችን እንደ ክፉ አራጊና እንደ አርዮስ እንደ ሰይጣን በመቁጠር ይገሏቸዋል፣ ይቆርጧቸዋል፣ ይፈልጧቸዋል። እስኪ እንተያይ። ቢቻል ምበላትን ላበላ እችላለሁ፣ ባይቻል ደግሞ አብረህ ብትገባ ከአንተ በፊት እሞትልሃለሁ። ከዛ ውጭ ግን የምትታገልለትን ትግል አምነን እንድትታገል እፈልጋለሁ።
እንኳን ከሆነ ወይም እንደዚያ ያረጋችሁ አጠፋችሁ እንላችሁ በቃ እየመረጡ የዛኔ ይዘው እነሱ እያዙ እኛን ወደ ሌላ ቦታ ነው ለማሰርና ለማለት የሚፈልጉ። ሲቀጥል ደግሞ እኛን አሁን ወደዚህ የመጣንበት የታወቀ ነው አይደል? ግን በሎድ ምክንያት ተጠራጠራችሁ ሎዱንም አብራችሁ እንዳልባሳት ያንን ብታዘጋጁልን አሪፍ ነው። ምክንያቱም እኛ አሁን በየሻለቃችን ወደ 2 ነጥብ ምናምን ነበረ ነገሮች፣ ግን እኛ እንደ አጋጣሚ ሆኖ ወደ ወገን ዝም ብለን የመጣ ነው። ምንም የያዝነው ነገር ስለሌለ ሎድንም አብራችሁ በታሳቢነት በአርማጭሆም አለ፣ በዚህ በጫንቃ በታችም አሉ አባሎች ከቦታ ቦታ ልንቀሳቀስ ስለምንችል ያው እንደዚህ ትስስር እያደረግን በአንድነቱ ካሉ ወገናችን ጋር አባላችን
እናመሰግናለን። ምርታ።